ሰላም ሰላም፣ እንዴት ናችሁ? ተመልሻለሁ። Python programming ለጀማሪዎች ወይም Python programming for beginners የሚለውን tutorial ኣችንን record ማድረግ ቀጥያለሁ። ወደ መጨረሻው እየደረስን ነው። እስካሁን ወደ 9 አካባቢ የሚደርሱ module ኦችን አይተን፣ ቀደም ባለው ቪዲዮ module 9 file handling ን አይተናል። አሁን የመጨረሻው module ላይ ነው ያለነው። ይሄኛው module ደግሞ እስካሁን የተማርናቸውን ልንከልስበት የምንችላቸውን አነስ አነስ ያሉ ሶስት ፕሮጀክቶችን እንሰራለን። በጣም ቀላል ለጀማሪዎች በሚሆን ደረጃ ማለት ነው። ሶስት ፕሮጀክቶችን እንሰራለን። እነዚህም ፕሮጀክቶች በአንድ ቪዲዮ አልጨርሳቸውም። ረዘም ሊሉ ስለሚችሉ ለየብቻቸው አንዳንድ አድርገናቸው ሶስት ቪዲዮ ይሆናሉ። ዋናው ዓላማው የዚህ module ዋና ዓላማ እስካሁን የተማርነውን በፕሮጀክት መልኩ ማጠቃለል ነው። እሱን ካጠቃለልን በኋላ እስካሁን ያየናቸውን ደግሞ ዝም ብለን በወፍ በረር እንመለከታለን። ያው እንደ ክለሳ ማለት ነው። መጨረሻ አካባቢ ላይ በሶስተኛው ቪዲዮ ነው ይሄ በወፍ በረር የምንከልሰው። ከዛ ደግሞ ቀጣይ intermediate level Python programming ወይም መጠነኛ እውቀት ላላቸው የተዘጋጀ ኮርስ ውስጥ ምን ምን ሊጠቃለል እንደሚችል እሱንም በወፍ በረር እንመለከታለን። በዚህኛው ቪዲዮ ግን የምንመለከተው የመጀመሪያውን ፕሮጀክት ነው። ሶስት ፕሮጀክት ነው የምንሰራው። አንደኛው text based calculator ነው። በ command line interface ላይ ወይም CLI ላይ run ልታደርጉት የምትችሉትን ፕሮግራም እንሰራለን። Simple calculator ነው የምንሰራው፣ text based calculator። ከዛ to-do list manager አለ፣ በቀጣይ ቪዲዮ እንሰራለን። ሶስተኛ ላይ simple number guessing game እንሰራለን። Number ምንድን ነው? ቀላል የሆነ ቁጥሮችን ሊገምትልን የሚችል game ነው የምንሰራው። ከዛ ቀጥሎ የሚኖረው ይሄ በመጨረሻው ነው የሚሆኑት፣ ይሄኛው number guessing። ከዛ ቀጥሎ እነዚህኞቹን ምናልባት አራት ቪዲዮ ልናደርገው እንችላለን፣ ግን በሶስቱ እንጽና እስከዛ ድረስ። ለዛሬው ቀጥታ ወደ tutorial ኣችን እንግባ። Text based calculator ነው ወይም CLI ወይም command line interface ላይ run ልታደርጉት የምትችሉት ፕሮግራም እንጽፋለን። Python program በተቻለ አቅም ሁሉንም እስካሁን የተማርናቸው ዋና ዋና ሀሳቦች ሊያጠቃልል ይችላል ተብሎ ይታሰባል። Function አለ፣ variable ኦች አሉ፣ return type ኦች አሉ፣ argument ኦች ይኖራሉ፣ loop ኦች አሉ። የ flow control ላይ ያወራናቸው loop እና condition ኦች አሉ። እነሱን እንመለከታለን። Loop ን terminate የምናደርግበት እዚህ ጋር አለ። Variable ኦች አሉ። ምን ቀረን? Input output አለን። Input እዚህ ጋር፣ አዎ፣ input እዚህ ጋር አለን። Output ደግሞ print አለን። በተቻለ አቅም ሁሉንም አጠቃለናል። የሚቀረን file handling፣ አው ያላየሁም እስካሁን file handling የለንም። ሌላ ሊቀር የሚችለው ነገር፣ okay፣ ትልቁ ነገር ቀርቷል። እንትን አለ፣ exception handling ኦች አሉ። እሱም በተቻለ አቅም የምንጨምርበትን መንገድ እንፈልጋለን። እንደተለመደው screen ኣችንን እንከፋፍለው። ይሄኛውን ነገር እዚህ ጋር አልፈልገውም። እስቲ ይሄኛው፣ አዎ፣ እንደዚህ ይሁን። Module 10 ይኸው የመጀመሪያውን simple project ነው የምንሰራው። Calculator፣ simple calculator የት ላይ? Command line interface ላይ run ሊሆን የሚችል function ኦች። Simple calculator አራቱን basic mathematical operation ኦች ሊሰራልን የሚችል ነው። Addition፣ subtraction፣ multiplication and division እንዲሰራልን የሚችል ነው። ስለዚህ አራቱን የሚሰሩ የተለያዩ አራት አይነት function ኦች እንስራ። Function ኦችን ሁልጊዜም የምንጀምረው define በሚል keyword ነው። Add ሁለት argument ኦች አሉት። A የሚባል number እና b የሚባል number ኦች ይወስዳል። ሁለት argument ኦች። ከዛ tab እናርግ። ይሄ block based ስለሆነ ከ colon በኋላ ሁለተኛው line ላይ የሚመጣው tab አድርጋችሁ indentation ኑን መጠበቅ አለበት። Return a plus b፣ ሁለት number ኦች ይወስዳል። Number ኦቹን ከወሰደ በኋላ a plus b ን እንትን ይላል ማለት ነው። ቀጣይ ላይ subtraction ነው። እንትን ከምንል ይሄኛውን ኮፒ አድርገነው duplicate እናድርገው ለ Type እያደረግን ከምንቆይ duplicate አድርገን የምንቀይራቸውን ብቻ እንቀይር። ይሄኛው subtraction፣ እዚህ ጋር መቀነስ እናድርገው። ሶስተኛው function ኣችን አሁንም ኮፒ አድርጌ duplicate አደርጋለሁ። እዚህ ጋር space ኡን ላጥፋው። Subtraction የነበረውን multiply ልበለው አይደለ? ይሄኛው subtraction ከምለው subtract ልበለው ከሱ ጋር match እንዲያደርግልን ይሄ multiply እንበለው። ከዛ እዚች ጋር ያለችዋ sign multiplication ምልክት ወይም asterisk ወይም star ብላችሁ የምታውቁት ነገር ይሆናል። ከዛ ቀጥሎ የሚኖረን ማን ነው? Division ነው። Divide እንበለው። Multiply፣ divide፣ subtract and add ን አድርገናል። ከዛ ይሄኛውን divide ለማድረግ slash forward slash እናደርጋለን ማለት ነው። አራቱን function ኖች define አደረግን። ከዛ እስቲ ቀለል ያሉ አራት print ኦች እንስራ። Print እንዲያደርግልን የእንትኖቹን ወስዶ add 2 ሲደመር 3 5 ልበለው። እሺ፣ ይሄኛው f string ላይ እናድርገው ቀላል እንዲሆንልን። እዚህ ጋር እንምጣ፣ እዚህ ጋር እንምጣ እና አዎ f string ላይ ነው ያለው። ከመጀመሪያው addition colon አድርገን፣ okay sorry፣ Keyboard ኤ normal standard ስላልሆነ ነው መቀባዠረው፣ ለዛ ነው type ሳረግ። ይሄኛውን ያው duplicate እናድርገው እንደዛው አራት ቦታ። የመጀመሪያው addition ነው። ሁለተኛው subtraction ነው። Subtraction, subtraction, sorry፣ እዚህ ጋር subtract እንበለው፣ subtract አይደል? አዎ ትክክል። ትንሽ zoom out ላድርገው። ይሄኛው multiplication ነው። እስቲ ይችኛዋ እንደዚህ ናት። Multiplication ነው። ይችኛዋ እዚህ ጋር ትጥፋ። ይሄኛው multiply ለማድረግ asterisk እናደርጋለን። No፣ ለምንድን ነው ይሄኛው እንዳለ ይሆንና multiply። አሁንም zoom out ላድርገው። Multiply የመጨረሻው የሚኖረን function division ነው። እዚህ ጋር divide አይደል ያደረግነው? አዎ፣ divide የሚል፣ multiply የሚል፣ subtract የሚል and add የሚሉ አራት function ኖች አሉን። ከዛ እስቲ የሁሉንም ውጤት እንመልከት። Run አድርገነው Python module 10 1 ላይ ነን ያለነው። Module 10 አለ። Module 10 1ን የመጀመሪያው ፕሮጀክት ወይም simple calculator ነው እንትን የምናደርገው። Run ብታደርጉት ማናወጣላችሁ? አዎ፣ 2 ሲደመር 5 7 addition፣ 2 ሲቀነስ 5 negative 3 subtraction፣ ከዛ ቀጥሎ multiplication 2 ሲባዛ በ5 10 ይሆናል። የመጨረሻ 2 ሲካፈል ለ5 0.4 ሆኖልናል። ይሄን አወጣን። ከዛ ግን እነዚህኞቹን ቁጥሮች እኛ በእጃችን እንደዚህ ከምናስገባቸው user ኡ ራሱ ካልኩሌተር ሲሆን ይሄ አንድ ጊዜ ነው የገባው። በተደጋጋሚ ይህን እየመጣ መቀየር ሊኖርብን ነው። ግን አንድ ጊዜ ቁጥሮቹ ብቻ እንዲገቡ ማድረግና የምንፈልገውን አንድ ኦፕሬሽን ብቻ በአንድ ጊዜ መስራት የምንችልባቸው መንገዶች ይኖራሉ። እዚህ ጋር ይችኛዋን condition በሌላ handle እናደርጋታለን። Handle የምናደርግበት እንትን እንፈልጋለን። ከዚህ ግን ጥሩ ነው። Exception handling ብንሰራ ይሻለናል ይመስለኛል። ከዚህኛው ግን በዜሮ መካፈልን መጀመሪያ check ያደርጋል። እንስራው። If b is equal to is equal to 0 ከሆነ denominator ኡ ነው። በዜሮ ማካፈል አትችሉም። በዜሮ ማካፈል የማትችሉ ከሆነ return የሚያደርገው value አለው። Return ከዛ ዩ ካን ዲቫይድ፣ ካኖት ዲቫይድ ባይ ዜሮ ብላችሁ output እንዲያወጣ ማድረግ ትችላላችሁ። ይሄኛውን check ማድረግ እንችላለን። ከዛ ካልሆነ ይሄኛውን ይመልሳል። ይሄን clear ላድርገውና እዚች ጋር ልምጣና division ኑን በዜሮ ላድርገው። Exception አይደለም፣ የ directly code ኣችን ውስጥ hard code ነው ያደረግነው። ይህን ብታደርጉት ያ መጨረሻ division ሲመጣ ካኖት ዲቫይድ ባይ 0 የሚል output ያወጣላችኋል ማለት ነው። ከዛ ግን በአንድ ጊዜ terminate ሳይሆን over time iterate እያደረገ ራሳችንን እየጠየቀን የምንፈልገውን ኦፕሬሽን ጠይቆን እንዲያደርግልን የምንፈልግ ከሆነ condition create እናድርግ። Condition ኣችን ምንድን ነው? ወይም loop create እናድርግ። መጀመሪያ loop ኣችን while loop እንጠቀማለን። በዚህ ጊዜ while true፣ ይሄኛው always true ነው። While true ብዬ ካልኩኝ ሁልጊዜም true ነው ማለት ነው። True ነው ያልኩት። Okay፣ true ከሆነ ሁልጊዜም true ነው ማለት ነው። መቼ? የሆነ condition መጥቶ true ን false እስከሚያደርገው ድረስ ማለት ነው። በዚህ ጊዜ ግን hard coded ነው፣ true አልተቀየረም። ስለዚህ ምንድን ነው የምናደርገው? መውጣት የምንፈልግ ከሆነ exit አድርገን ነው የምንወጣው። እንትናችንን ፕሮግራማችን loop ኡን exit አድርገን የምንወጣበት መንገድ ደግሞ ባለፈው loop ን control የምናደርግባቸው break እና continue አውርተን ነበረ። Loop ኡን totally ጥለን ለመውጣት ከፈለግን break ነው የምንጠቀመው። ስለዚህ እሱን እንዴት አድርገን እንደምንሰራ ወደ ቀጣይ እንመለከታለን። ከዛ option ኦች እናስገባለት። User ኡ command line prompt ላይ ሲመጣ የሚጠይቀው ነገሮች አሉ። እነሱን ነገሮች እንዲያይ እናድርገው። እንዴት አድርገው ነው እንዲያይ የምናደርገው? እዚህ ጋር ልምጣና print option ኦች እናስገባለት። Options፣ option ኦቹ ምንድን ናቸው? ምንድን ነው የምትፈልገው user ኡን ነው? መደመር ነው የምትፈልገው? መቀነስ ነው የምትፈልገው? ማካፈል ነው የምትፈልገው? ወይስ ማባዛት ነው? ወይስ totally ፕሮግራሙን ጥለኸው መሄድ ነው የምትፈልገው የሚለውን እንመልከት። ከዛ ኦፕሽኖች ስናስገባለት print እንበለውና እንደዚህ ይሄ ሁላ በዛ መሰለኝ አይደል? አዎ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት line ከምናደርገው እንደዚህ ቀላል እናድርገው መሰለኝ አይደል? አዎ፣ enter። ያው መደመር፣ መቀነስ፣ ማባዛት የማያውቅ ማንም አይኖርም ብዬ አስባለሁ። ስለዚህ enter plus two፣ okay፣ በእንደዚሁ እንሂድ። እሺ፣ enter plus እንበለው። ቀላሉ መንገድ በ double quotation መካከል ውስጥ ሌላ single quotation የምታስገቡ ከሆነ single quotation ኑን console ላይ ያውጣልኝ እያለው ነው። ወይም በ single quotation መካከል ውስጥ double quotation መካከል ያለ string ውስጥ የምታስገቡ ከሆነ console ኣችሁ ላይ output ኣችሁ ላይ ያንን double quotation አሳየኝ ማለት ነው። አለበለዚያ እንደ ምንድን ነው የሚቆጥረው? String ን እንዳቀፈ double quotation ወይም single quotation ስለሚሆን ውጭ ላይ አይወጣልንም ማለት ነው። እስቲ አሁን እዚች ጋር ይችኛዋን የመደመር ምልክቷን በ single quotation መካከል እናድርጋት። እንደዚህ ይሆናል። ይሄኛውን ግን አንፈልገውም። በነገራችን ላይ እናጠፋዋለን። እንጨርስና enter plus sign to add two numbers። ይሄኛው አንደኛው prompt ኣችን ነው የሚታየን ላይ console ኣችን ላይ። ደግሜ ደግሜ ከምጽፈው ለምን copy paste አድርጌው የምፈልጋቸውን ነገሮች አልቀይርም? ሁለት፣ ሶስት፣ አራት፣ መደመር፣ መቀነስ፣ ማባዛትና ማካፈል አለ። መጨረሻ ግን ምንም ነገር መስራት ማልፈልግ quit አድርጌ መውጣት የምችልበት እዚች ጋር መቀነስ ምን ለማድረግ subtract፣ multiply፣ እዚች ጋር ደግሞ multiply ነው አይደለም? Multiply ለማድረግ፣ ከዛ ቀጥሎ divide ለማድረግ፣ እዚህ ጋር quit ፕሮግራማችንን ጥሎ ለመውጣት ማለት ነው። እዚች ጋር ያለችዋ ምን እንበላት? Multiplication፣ እዚህ ጋር division። Quit ለማለት Q ን ተጫን። ቀላሉ አጭሩ መንገድ እንደዚህ ቢሆንልን ጥሩ ይሆናል። እስቲ አዎ ይሄኛውን ላውጣውና እስካሁን ያለው ጉዟችን ትክክል መሆኑን ኮዳችንን ያው በየጊዜው test እያደረግን መሄድ ስላለብን እንመልከተው እስቲ። Save። Error ካለ error ኣችንን እንድንመለከተው ቀደም ብለን ማለት ነው። አያችሁት አይደል? True ስለሆነ ይሄኛው በምንም ተአምር ሊቆም አይችልም። True ነው። Always በሱ ውስጥ እየተሽከረከረ ሄደው memory እንትን ሳይልብኝ cancel ብዬ control C ነው። እንደዚህ አይነት ነገር የማይቆም loop ካጋጠማችሁ especially console ላይ ሆናችሁ command line prompt ላይ ወይም ተርሚናል ላይ ሆናችሁ እንደዚህ የሚያቋርጥ loop ካጋጠማችሁ የምታደርጉት control C ን ነው የምትጫኑት። Control እና C ን ስትጫኑ ኮምፒውተራችሁ ላይ cancel እያላችሁት ነው። ከዛ interrupt ያደርገዋል keyboard፣ interruption ይፈጠራል ማለት ነው። እሱን ነው እዚህ ጋር ያደረገልኝ። ስለዚህ interrupt አደረግኩት። ለምን? True ነው። False ያደረገው ነገር ምንም የለም እዚህ ጋር ስለሌለ ዝም ብሎ iterate እያደረገ infinity ድረስ ይሄዳል ማለት። ይሄን clear ላድርገው። ከዛ ይሄን ካደረግን በኋላ ከ user ኣችን ቀላሉ መንገድ ግን ከ user ኣችን input እንውሰድ። User input is equal to input ነው። Input ለመውሰድ ከፈለግን ባለፈው አውርተናል። Input ነው የምንጠቀመው። Input ኣችን ምንድን ነው? Input ኣችን ምንድን ነው? ከነዚህ ውስጥ የምንመርጠው ማለት ነው። Plus፣ minus፣ multiplication፣ division or quit ምልክትን እንመርጣለን። ስለዚህ እዚች ጋር እሱ እንዲያስመርጠን colon አድርገን እናስቀምጥ። ይሄንን ጨረስን። ከዛ ቀጥሎ ምንድን ነው? Input ኣችንን ወሰድን። መደመር ወይም መቀነስ ወስደናል፣ ወይም ማባዛት ወይም ማካፈል ወይም quit አርግ ብለነዋል። ያንን ካደረገ በኋላ ሁለቱን number ኦች መውሰድ አለበት ፕሮግራማችን። ሁለቱን number ኦች ከወሰደ በኋላ ወይ ይደምራል፣ ወይ ይቀንሳል፣ ወይ ያካፍላል፣ ወይ ያባዛል። Quit ካለው ግን ፕሮግራሙን ለቆ ይወጣል ማለት ነው። ስለዚህ የመጀመሪያችን condition ምንድን ነው የሚሆነው? If user ኡ የሚያስገባላችሁ user input ይችኛዋ ማለት ናት። User input ምን ከሆነች is equal to ምንድን ነው ያለው? Quit ነው ያለው አይደለኛ? ፕሮግራማችንን ስንጽፍ Q ከሆነች፣ እዚች ጋ ያለችዋ Q ካስገባ user ኣችን እንትኑ ላይ ምንድን ነው የምናደርገው? በቃ loop ኡን አቋርጠው እያለው ነው፣ break ብለነዋል። አሁን ይህንን check እናድርገው። ወደ ሌሎቹ ሳናልፍ በፊት else ኦች አሉን። እነሱ ጋር ከመምጣታችን በፊት የዚህ ጋር break እናድርገው። ይህን clear አድርገውና run ብታደርጉት መጣላችሁ። Enter ምልክቶቹ አሉ። እዚህ ጋር ሌሎቹን ባስገባ else ነው ያለው። Else ውስጥ ምን ሊፈጠር እንደምንችል አናቅም። ሌላ እስቲ ላስገባለት፣ F ልበለው፣ Q አይደለም ያስገባሁት። አሁንም እያስመረጠኝ ነው። True ነው። አሁንም F H ባስገባለት ምንም ያልኩት የለም። ከ if በኋላ ሊፈጠር የሚችለውን ነገር አያውቀውም። Else ውስጥ ያለው ነገር ነው የሚወስነው። ግን አሁን እዚህ ጋር Q ባስገባ ምንድን ነው የሚሆነው? Q ባስገባ ፕሮግራሙ break ያደርገውና ወደ normal ይመልሰኛል ወደዚህ ማለት ነው። Clear። ከዛ ሁለተኛው ላይ else if ነው፣ elif ማለት ነው። Else if user input ኣችን in ከማን ውስጥ ካለ፣ አሁን አር ምንድን ነው list ውስጥ iterate ልናደርግ ነው ማለት ነው። User input ኣችን ይችኛዋ user input እዚህ ውስጥ ካለ፣ እዚህ ጋር ከምትገባው እዚች ጋር ከምታስገባት user input እዚህ list ውስጥ ካለ ማንን ያስገባ ነው? Plus አለን፣ minus አለን። ቀጥሎ ምንድን ነው ያለን? Multiplication አለን። መጨረሻ ላይ division አለን። ከነዚህ ውስጥ አንዱ ከሆነ ምንድን ነው input ኣችንን ወደ መውሰድ እንሄዳለን ማለት ነው። ወደዚህ input ኦቻችን መውሰድ እንችላለን። ካልሆነ እሳ እዚህ ጋር እንደዚህ እናደርግና num one number one የምታስገቡት number one ይኖራችኋል። Input ነው። ለምን float እናድርገው? String አንደምርም። አሁን ዋና ዓላማችን ቁጥር መደመር ነው። Exception create እናደርጋለን። ምናልባት ያስገባነው value string ካልሆነ exception create እናደርጋለን። ይሄኛው እንደውም exception ማሳያ ጥሩ ይሆነናል። Float input የምናደርገው እንትኑ እናስገባ። Prompt ኡ user ኡ ምንድን ነው የሚጠይቀው? Enter the first number ብላችሁ እንደዚህ አድርጉት። Zoom out ባደርገው እንደምታዩት input the first number ብለን አስገባን ማለት ነው። ይሄኛውን ኮፒ ላድርገውና ይሄንን እንዳለ line ኑን፣ sorry፣ line ኑን copy አድርጌ paste ላድርገው እንዲያቀልልኝ። ሁለተኛውን number እናስገባ። Input the second number ብለን ሁለተኛውን number አስገባን። ይህን ካደረገ በኋላ ምን እንደሚሰራ ቀጣይ እንመለከታለን። ግን እዚህ ጋር ያስገባችሁት እሳ የመጀመሪያ input ስታስገቡ ከነዚህ ውስጥ ከሆነ ወደዚህኛው loop ይገባል፣ ወደዚህ condition ይገባል። ይችኛዋ condition ይገባል። ካልሆነሳ እዚች ጋር አንድ condition እናስቀምጥ። አንድ closing if else if ብለናል። Else ውስጥ እናስገባ አንድ print። አሁን እዚህ ጋር ከመደመር፣ ከመቀነስ፣ ከማባዛትና ከማካፈል ውጭ ከሆነ unknown input ብሎ output እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። አሁን run አድርገው ጠየቀኝ። መደመር ባስገባለት enter the first number አለኝ 1፣ enter the second number 2። ከዛ በኋላ ያው ኦፕሬሽኑ ይቀጥላል። True እስከሆነ ድረስ loop ኡ እየተሽከረከረ ነው የሚሄደው። ግን እዚህ ጋር የማይታወቅ ባስገባስ፣ j አስገባው። j ባስገባ ምን ብሎ አወጣልኝ? Unknown input ብሎ አወጣልኝ። እዚች ጋር ግን በሁለቱ መካከል separation create እንዲያደርግልን እዚች ጋር እንምጣና slash n እናድርግ። Slash n ማድረጋችን የሚጠቅመው ምንድን ነው? ይችኛዋ new line ናት ብለናል ባለፈው tutorial ኦች። New line ስለሆነ ሁልጊዜም አዲስ line ላይ በሁለቱ iteration ኖች መካከል ክፍተት እንዲፈጠርልን ያደርገናል። እዚህ ጋር እንምጣና ይሄንን quit ልበለው፣ Q፣ ይሄኛውን quit አድርገው እንደገና run እናድርገው። ይችኛዋን ክፍተት ይፈጥርልኛል። እዚህ ጋር plus ልበለው፣ ያውቀዋል። Enter the first number አለኝ። ሁለተኛውን number አስገባው። ስለዚህ ይችኛዋን space ነው የፈጠርነው። አሁን እስካሁን ተጉዘናል። ከዛ number ኦቻችንን ወሰድን። Number ኦቻችንን ከወሰድን በኋላ ቀጣዩ ምንድን ነው? ኦፕሬሽናችንን መስራት ነው ማለት ነው። ከዛ እዚህ ጋር እንምጣና ሁለተኛው if ሌላ nested condition ነው። እዚህ ጋር if statement ነው create እያደረግን ያለው፣ nested የሆነ if statement። እዚህ ጋር ዋናው if statement አለ። እዚህ ውስጥ ደግሞ nested ኡ if statement ማለት ነው። If user input is equal to is equal to ማን ከሆነ፣ መደመራችን ከሆነ፣ እችኛዋ ይሄ add የሚሉትን በ symbol ስለተኳቸው ነው፣ እንዳትወዛገቡ። Add፣ subtract፣ multiply፣ divide and quit የሚለውን በ symbol ኡ ስለተኳቸው ነው። እዚህ ጋር በ symbol ኡ ብናደርገው ቀላል ይሆናል ብዬ ስላሰብኩ ነው በ symbol የተኳቸው። ይሄ ከሆነ ምልክታ ያስገባው input ኣችን የ plus sign ምልክት ከሆነ print ምንድን ነው የምናደርገው? በ if condition f string ን create እናደርጋለን። በዚህኛውም እንደውም የ output አይነቶችን እያየ ነው። Formatting፣ output formatting f string እና normal ይሄ dot format አይተን ነበር። ይሄኛውን እሱ demonstrate ያደርግልናል ማለት ነው። The result is ብለን f string ስለሆነ curly bracket create እናደርጋለን። የምንፈልገውን function ጠርተን የምንፈልጋቸውን argument ኦች pass እናደርጋለን። Num 1 comma num 2፣ ሁለቱን number ኦች add አድርጎ ማን ላይ store ያደርግላችኋል? እዚህኛው ላይ store ያደርግላችኋል። ይቺ add num 1 num 2፣ add የሚለው function እዚህ ጋር ይመጣና add ን ይጠራል። የመጀመሪያ argument num 1 ነው። ይችኛዋ num 1 የመጀመሪያውን argument እዚች ላይ store የተደረገውን float ይወስዳል። ይሄኛው ሁለተኛው ደግሞ ከሁለተኛው ላይ store የተደረገውን float ይወስዳል ማለት ነው። እነዚህን ደግመን ደግመን ከምንጽፋቸው condition ኦቹ ተመሳሳይ ስለመሆኑ ለምን copy paste አናደርጋቸውም? አድርገን እዚህ ጋር ግን if ካል ሁለተኛው else if ነው የሚሆነው፣ elif ነው የሚሆነው ማለት ነው። እችኛዋ elif else if ነው። አሁንም እዚህ ጋር የምንመጣና else if user input ኣችን በሁለተኛው ጊዜ subtraction ነው። በሶስተኛው ጊዜ multiplication ነው። የመጨረሻዋ division ናት። እነዚህኞቹን ቀይሩ። እዚህ ጋር addition፣ subtraction፣ multiplication and division፣ መደመር፣ መቀነስ፣ ማባዛትና ማካፈል። እዚህ ጋር function ኦቹ የመጀመሪያ መደመር ነው። ሁለተኛ subtract ነው። Zoom out ማድረጋችን ሊበዛ ነው። ይሄኛው multiply ነው። የመጨረሻው divide ነው አይደል?
እንዳንሳሳት spelling፣ divide፣ multiply፣ subtract እነዚህን አደረግን። ይሄን ካደረግን በኋላ እስቲ save አድርገነው እስካሁን ፕሮግራማችን ጥሩ እየሄደ እንደሆነ እንመልከት። ይሄኛውን quit ልበለውና clear ላድርገው አዲሱን ፕሮግራማችን ለማየት። Error አመጣ። ምንድን ነው? Syntax error። EOL ማለት end of line ነው። End of line ላይ ያልዘጋነው ነገር አለ ወይም በትክክል እንትን ያላል ነው። የት ጋር ነው? አንደኛው debugging አካልም ስለሆነ ጥሩ ነው ለእኛ። ምንድን ነው እዚህ ጋር ያደረጋችሁት? እዚች ጋር f string ጓ በ single quotation ጀምሮ እዚህ ጋር ግን ሲያመጣ አልዘጋውም ነው። እሱን ነው end of line ኣችን ላይ ያልተዘጉ ነገሮች አሉ። እነሱን እንጨርስ። ምንድን ነው ያለኝ? እኔ ያየሁት ነገር ምንድን ነው? እዚህ ጋር syntax error አለኝ። Okay፣ syntax error ከሆነ ይሄ ምንድን ነው? ቋንቋውን አሳስችበታል ማለት ነው። EOL ነው፣ end of line ላይ ያለ ስህተት ነው አለኝ። ምንድን ነው? While scanning string literal ይለኛል። ከዛ ምን አሳየኝ? በቀስት እዚች ጋር መጥቶ በቀስት አሳየኝ። ምን ተመለከትኩ? ይሄኛው bracket አዎ ተዘግቷል። ከዛ ቀጥሎ curly bracket አለች እዚች ጋር፣ እዚችኛዋም ተዘግታለች። ለ add የነበረችዋ bracket ም እዚህ ጋር ተዘግታለች። ምን ቀረኝ? እዚች ጋር f string ጋር ስትመጡ single quote ናት፣ ከዚህ በኩል የለችም። ስለዚህ እነሱን መሙላት ማለት ነው። Save አድርገን ይሄን clear እናድርገው። Run ስታደርጉት አሁን ትክክል መጣልን ማለት ነው። የመጀመሪያው addition ነው። Addition ን እንሞክር። Add አደረግን። Addition ምልክት አስገባን። ከዛ ደምር ነው 5፣ enter ስናደርገው enter second number 6 ልበለው። አሁንም ሌላ error መጣልኝ። 5ና 6 ምንድን ነው? Num2 name error ነው የሚለኝ። ይሄኛው name mum2 ነው ያልኩት፣ እዚህ ጋር not defined ነው የሚለኝ። መሆን የነበረበት ምንድን ነው? ይችኛዋ num ናት አይደል? እያያችሁት ነው። Error ኦቹ ሳናስበው በራሳቸው እየተፈጠሩ debugging እንዴት አድርገን መስራት እንዳለብን እያሳየን ነው። ስለዚህ mum2 ያልኩትን num2 እያልን እንቀጥላለን ማለት ነው። ይሄኛውን clear እናድርገው። Normal programming ውስጥም እንደዚህ ነው የሚያጋጥማችሁ። ፕሮግራም ትጽፋላችሁ፣ test ታደርጉታላችሁ፣ ችግር ያሳያችኋል። ችግሩን fix እያደረጋችሁ ነው የምትሄዱት። ይሄኛውን ስንመጣ አሁንም plus ምልክቱን ላስገባ፣ enter the first number 6 ላስገባው፣ ከዛ ቀጥሎ 5ን አስገባው። አዎ ምን አለኝ? The result is 11 አለኝ እና ሁለተኛው ሄደ ደግሞ አሁንም ይቀጥላል። Loop ኡ false ነው፣ break አላደረግኩትም፣ ይቀጥላል። ስለዚህ አሁን በቀጣይ ደግሞ ሁሉንም እኛ test ለማድረግ እንዲረዳን minus ን እናስገባ። የመጀመሪያው number 6 ነው ቅድም ያስገባነው፣ 5 እናስገባ። አሁንም ምን አመጣ? ሌላ error አመጣልን። Subtract ይችኛዋ function ስሟ ትክክል አይደለም፣ እያ name error ነው። አያችሁ አይደል? የ test ጥቅሙን እችኛዋ ትክክል አይደለችም። ሄደን function ኣችንን እንመልከተው። እዚህ ጋር subtract ነው የሚለው፣ እዚች ጋር ምንድን የተጻፈችው? Subtract ነው ብዬ የጻፍኩት subtract ነው። እሱን save እናድርገው። Clear፣ run እናድርግ። ምንድን ነው እያሳየኝ ያለው? Enter symbol ን አስገባ፣ minus አድርጉት 6፣ ከዛ 5፣ ያ ከ6 ሲቀነስ 5 1 ነው። ትክክል ነው። ቀጣይ ያለው multiplication እንመልከት። 6 5፣ አሁንም ትክክል ነው። 30። የመጨረሻውን እንሂድ። Division ነው። Division ኣችን ላይ 6 5 1.2። ስለዚህ እስካሁን ያለው በ normal test ኣችን ትክክል ነው። ግን user ኣችሁ እናንተ float እንዳደረጋችሁ አያውቅም እንበልና እንትን ብታስገቡለት ምን ሊፈጠር ይችላል? የምታስገቡት input እንበልና string ቢሆንስ? አሁን እዚህ ጋር ልምጣና እሺ division ልሰራ ነው። Division ኑ ላይ ልምጣና የ division ኑን የዜሮን እንመልከት። መጀመሪያ 8፣ ሁለተኛው 0። ይሄኛው ምን አደረገልኝ? ዘ ሪዛልት ኢዝ ካኖት ዲቫይድድ ባይ ዜሮ የሚል አወጣልኝ። ይሄኛው ጥሩ ነው፣ ግን በ exception handle እናደርገዋለን። እንዴት እንደምናደርገው እንመለከታለን። ሌላኛው condition አሁንም plus ልሂድና እንበልና h አስገባሁ የመጀመሪያውን number፣ ሁለተኛ የመጀመሪያውን number ሳስገባ Value error ብሎ አወጣልኝ። Value error, could not convert string to float ይለኛል። ይሄኛው በሚመጣበት ጊዜ ምንድን ነው የምናደርገው? እነዚያን ነገሮችን avoid ለማድረግ code block ኣችንን በአጠቃላይ እንደዚህ ሊያስነሱብን የሚችሉትን try ውስጥ እናስገባቸውና exception create እናደርጋለን ማለት ነው። ስለዚህ ይችኛዋን እንዳለች ምንድን ነው የምናደርገው? አንድ ከ quit ከሆነ quit ነው፣ ቀላል ነው። ይችኛዋ ግን ከዚህ ቀጥላ የምትመጣው እስቲ እንትናችን እየሞከርነው እንሂድ። Try ይሄኛውን ኮድ ነው try የሚያደርግልን በአጠቃላይ። ለምንድን እዚህ ጋር እናደርገዋለን? Condition ኣችን እዚህ ጋር ይሁንና እዚችኛዋ condition ላይ ብቻ እናድርግ። ለምን እዚህ ጋር ስንመጣ ነው ችግር የሚፈጥርብን። Number ኦቹ ከገቡ በኋላ ሲደምሩ ሁለቱን ቁጥሮች exception እንዲያወጣልን ስለሆነ try ይሄን እናድርግ። እነዚህኞቹ በአጠቃላይ tab እያደረግን አንድ block ስለሆነ ወደ ውስጥ እናስገባቸው። Text editor ላይ መጠቀም ዋናው ክፋቱ ይሄ ነው። እንትን ላይ ቢሆን፣ normal GUI based editor ቢሆን ወይም IDE ቢሆን ሁሉንም በአንድ select አድርጌ indent ማድረግ እችል ነበረ። ይሄኛው ችግሩ ይሄ ነው። እንደዚህ አደረግን። ከዛ በኋላ exception create እናደርግ። እዚች ጋር እንምጣና except value error የሚነሳብን ከሆነ ምንድን ነው የምናደርገው? Print one of the input is not a number ብላችሁ output እንዲያደርግላችሁ ማድረግ ትችላላችሁ። እስቲ እንመልከተው error ከሌለን። ስለዚህ እስቲ plus ከዛ የመጀመሪያውን F ላድርገው፣ value error፣ okay፣ float እዛ ጋር ስለሆነ እነዚህኞቹንም እዚህ እናስገባቸዋ። እነዚህም እዚህ ጋር ይምጡና ከ try በኋላ ይግቡ። Code block ውስጥ እዚህ ውስጥ መግባት አለባቸው። Save። እስቲ plus የመጀመሪያው F እንዳያችሁት ነው አይደለ? One of the input is not a number አለ ማለት ነው። እና ወደ መጀመሪያው መልሰን እንትን ያደርገዋል። እዚች ጋር እንትን ማድረጋችን ለማሳየት አንድ እንትን እንጨምር። Start over ብለን እዚች ጋር ይችኛዋን ጨምረናል። የታለች start over የምትለዋ? Print one of the input is not a number ብሎ start over ብሎ እንዲያሳየን ማድረግ ማለት ነው። ይችኛዋን ጠበብ ላድርጋት ወደዚህ ዛሬ። እስቲ ይሄኛው ደግሞ እንደዚህ ነገር ይሁን መሰለኝ። በቃ እሺ። ከዛ start over ብሎኛል። ቆይ ይሄኛውን quit ልበለውና እንደገና run አድርገው። Plus enter the first number F አልኩት። ምንድን ነው የሚለኝ? One of the input is not a number, start over ብሎኛል። እንደገና ጀምራለሁ። እሺ፣ አሁን መደመር ነው የምፈልገው። የመጀመሪያውን number 4 አስገባሁለት። ከዛ ቀጥሎ ሌላ string ላስገባ ወይም character F ባስገባ ምን የሆነ የሚላል? አሁንም one of the input is not a number, start over ይለኛል ማለት ነው። ስለዚህ exception handle ማድረጋችን ለዚህ ነው የሚያገለግለን። ቅድም ግን ምን እያደረገብን ነበር? Directly terminate ነበር ሲያደርግብን የነበረው አይደል? ምንም ሳያደርግ terminate ነበር ያደረገው። አሁን ደግሞ እዚች ጋር እንምጣና ይችኛዋን እንዳለ እናጥፋት። Divide ላይ ቀጥታ ሁለት value ዎችን ወስዶ የመጀመሪያው number ሲካፈል በሁለተኛው number አድርጎ ይሰጠናል። ይሄንን አድርጌ ግን እስቲ zero exception create፣ የ division by zero exception create ላድርግ። እዚህ ጋር run አድርጉት። Enter ማካፈል ነው ማስገባው። ከዛ የመጀመሪያውን ቁጥር 8 አስገባው።
ሁለተኛውን ቁጥር 0 አስገባው። ስታስገቡት exception ኔን okay፣ እዚች ጋር አያችሁት አይደለ? Exception ብዬ value አላስገባሁም። ስለዚህ ምንድን ነው እያደረገ ያለው? ሁሉንም አይነት exception ኖች እየተቀበላቸው ማለት ነው። ስለዚህ ይሄም value error አሁንም debug ማድረጋችን ለዚህ ነው የሚያገለግለን። Value error ብለን እናስገባ። Value error ከሆነ ብቻ ነው ይሄን exception raise የሚያደርገው እንጂ ሌሎች exception ኖችን አያወጣልን ማለት ነው። Clear፣ division ልስራ። 9 ሲካፈል ለዜሮ 0። አሁን እዚህ ጋር ስንመጣ error አወጣ። Error ኣችን ምንድን ነው የሚለን? Float division by zero ነው ያለኝ። ስለዚህ zero division error የሚል exception አወጣብን ማለት ነው። ለዚህኛውም exception ምን እናደርጋለን? Error exception create እናደርጋለን። እሱን ለማድረግ አሁንም እንምጣና except እንትን ማድረግ እንችላለን። ሁሉንም በአንድ ላይ ማስቀመጥ እንችላለን። ግን ለዚህኛው ለየብቻ እናደርጋቸው። Zero division error print you cannot divide a number by zero, start over፣ እንደገና ጀምር ነው ያልኩት። ከዛ ይሄን እስቲ clear ላድርገውና run እናድርገው። ማካፈል የመጀመሪያው number 8፣ ከዛ ቀጥሎ 0። ምን አለ? You can divide number by zero, start over አለኝ ማለት ነው። ስለዚህ ይሄኛው በተቻለ አቅም ሊነሱብን የሚችሉትን exception ኖች handle አድርገናል። አንደኛው user ኣችን ዜሮ ከቁጥር ውጭ የሆነ value ቢያስገባ ምን ማድረግ እንችላለን? ይሄኛው በዚህኛው exception እንዲያወጣ ማድረግ እንችላለን። ካልሆነ ግን ምናልባት ቁጥሮችን አንድን ቁጥር በሌላ ቁጥር ሲያካፍል እንበልና 9ን በዜሮ አካፈለው፣ የሚያወጣልን zero division error ያወጣብናል። ያንን error ሌላ exception ውስጥ አስገብተነው እንደዚህ አድርገን አወጣን ማለት ነው። ግን exception error ኦቹንም እንዲያወጣልን ማድረግ የምንችልበት መንገድ አለ። ለዛሬ ግን ይበቃናል ይመስለኛል። እስቲ ለመጨረሻ ይችኛዋን ሞክረን ምን ያክል እንደቆየሁ እርግጠኛ አይደለሁም። ይችኛዋን ግን ሁለቱንም በአንድ ላይ ማድረግ እንችላለን። ይሄኛውን bracket ውስጥ እናስገባ። Comma፣ ይችኛዋን exception እዚች ጋር እንውሰዳት። As error ብለን እናስቀምጣቸው እና ይሄኛው አያስፈልገንም። እዚች ጋር f string create እናድርግና እዚህ ውስጥ ወይም error type ብለን እንጻፍና እዚችኛዋ f string ውስጥ ምን እናስገባለን? E ን እናስገባታለን። Error ኡን print እንዲያደርግላችሁ ማድረግ ትችላላችሁ በተፈጠረ ጊዜ። Clear ላደርግ፣ መደመር ልሂድ። የመጀመሪያውን string አስገብቼ ልመልከት። String ሳስገባ error type አለኝ፣ could not convert string to float፣ D ነበር አስገብቼ ነበር ይችኛዋን፣ ይችኛዋ ወደ string አቀይራትን ብሎ አወጣልኝ ማለት ነው በራሱ format አድርጎ። ስለዚህ ይቀጥላል ፕሮግራሜ አያቋርጥም። የዚህ ነው exception ዋናው ዓላማው በ error ምክንያት ፕሮግራማችሁ terminate እንዳያደርግባችሁ ነው create የሚያደርገው። አሁን ሁለተኛውን exception ልስራ። Division 8፣ ሁለተኛው number 0 ባደርገው ምንድን ነው ያለኝ? Error type float division by zero የሚባል error አለህ እና እሱን fix አድርግ ነው። Start over ይለኛል። Start over ማድረግ እችላለሁ። እዚህ ጋር ይችኛዋን start over ብዬ እዚች ጋር ልጨምርባት። Clear፣ run። ይችኛዋ እዚች ጋር አይደለም የምትገባው። ለዛ ነው ይሄኛው error syntax error ያለኝ፣ የቋንቋ ችግር ነው ያጋጠመው። ስለዚህ መጨረሻ ጋር እናምጣትና save፣ clear፣ run፣ division 8 0 ስትመጡ እዚህ ጋር error type float division by zero, start over አለኝ። ያኛውን input ባስገባ፣ division string ባስገባ፣ error type could not convert string to float, d ችኛዋ d የምትባለዋ string አለች። Start over ብሎኛል ማለት ነው። ጨረስን። ይሄኛው በተቻለ አቅም ሙሉን እንትን እንዲያደርግ አድርገነዋል። እስቲ እንመልከተው። Function ኦችን አይተናል። እዚህ ጋር argument ይወስዳሉ፣ return type አላቸው። ከዛ እዚህ ጋር loop create አድርገናል። Loop ኣችን condition statement ይኖረዋል። While loop ን የተጠቀምነው። እዚህ ጋር print statement ኦች አሉ። Output እንዴት handle እንደምናደርግ አይተናል። Variable ተመልክተናል። Input ወስደን variable ላይ store ማድረግ ተመልክተናል። If condition ን ተመልክተናል። Conditional statement ኦች ማለት ነው። If condition ን ተመልክተናል። እሱ ውስጥ ደግሞ exception create አድርገናል። Almost ከሞላ ጎደል ብዙዎቹን ሀሳቦች የተማርናቸውን በጀማሪ Python programming ስር የተማርናቸውን አይተናል። ቀጣይ ደግሞ በተቻለን አቅም ምንድን ነው የምንመለከተው? አዎ፣ to-do list manager እንሰራለን በቀጣይ ቪዲዮ። ለዛሬው ይበቃናል። Like ማድረጋችሁን አትርሱ። Subscribe እና የደወል ምልክቱን ተጫኑ። አስተያየትና ጥያቄያችሁን የ comment መስጫ ሳጥን ላይ ጻፉ እና ይጠቅመዋል የምትሉት ጓደኛ ወይም የምታውቁት ሰው ካለ አጋሩት። በተረፈ ለዛሬ ይበቃናል። Bye bye።